ሰላም ጤና ይስጥልን ውድ የኢትዮ ጤና ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው የጀርባ ህመም መነሻ ምክንያቶችን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። መነሻው ምን እንደሆነ በውል ሳያውቁት በጀርባ ህመም እየተሰቃዩ ይሆን? የጀርባ ህመም በአደጋ ብቻ ላይከሰት ይችላል። የአቀማመጥ ሁኔታ፣ የሚጠቀሙት ጫማ፣ ከመጠን ያለፈው ውፍረትና ከባድ ነገሮችን ማንሳት የጀርባ ህመም ያስከትላሉ። የጀርባ ህመምን የሚያስከትሉ መነሻ ምክንያቶችን በዝርዝር ቀጥለን እንመልከት። አንደኛ፣ የቢሮ ወንበሮቻችን። የቢሮ ወንበሮቻችን ለጀርባ ህመም ከፍተኛ አስተዋጽኦ ያደርጋሉ። ሲቀመጡ ጎበጥ የሚሉ ከሆነ ጀርባው ላይ ጫና ያደርጉበታል። ይህም የአከርካሪ ሊጋመንቶች ከአቅም በላይ እንዲለጠጡ በማድረግ ዲስኮቻችንና የጀርባ አጥንቶቻችን እንዲወጠሩ ያደርጋል። ከጊዜ ብዛትም የጀርባ አጥንታችንን በመጉዳት ለጀርባ ህመም ይዳርገናል። ሁለተኛው መነሻ ምክንያት የሚያደርጉት ጫማ። ጫማ ለጀርባው ጤንነት ከፍተኛ ሚናን ይጫወታል። የማይገባ ወይም ትክክለኛ ያልሆነ ጫማ አቋማውን በማዛባት ማዕከላዊ gravity ቦታን ያዛባል። ይህም በታችኛው የጀርባ ክፍል ላይ ህመምን ይፈጥራል። ሶስተኛው መነሻ ምክንያት የሚተኙበት ፍራሽ። የሳሳ ፍራሽ መጠቀም የታችኛው የጀርባ ክፍል እንዲሰምጥ ያደርጋል። በተጨማሪም የአከርካሪ አጥንቶችን እንዲዛቡ በማድረግ በጡንቻዎችና የአከርካሪ መገጣጠሚያዎች ላይ ውጥረትን ይፈጥራል። አራተኛው መነሻ ምክንያት በጀርባው የሚያዝሉት ቦርሳ። የሚይዙት የጀርባ ቦርሳ ትልቅ ከሆነ ብዙ እቃዎችን የመያዝ እድል ይኖረውታል። ተጨማሪ ሸክም በጀርባው ላይ መጫን ትልቁ የጀርባ ህመም መነሻ ምክንያት ነው። በአንድ በኩል ያለው የሰውነት ክፍሎ ላይ ሸክም መጨመር የአከርካሪ አጥንቶች እንዲጎብጡ በማድረግ የጀርባ ህመም እንዲከሰት ያደርጋል። አምስተኛው መነሻ ምክንያት በሆድ በኩል መተኛት። በሆድ በኩል ተደፍተው ሲተኙ በጀርባና በአከርካሪ አጥንቶ ላይ ተጨማሪ ሸክም ይጨምራል። በአከርካሪ አጥንቶ ላይ ተጨማሪ ሸክም ጨመሩ ማለት ደግሞ የሙሉ ሰውነትዎን ቅርጽ ያዛባዋል። ጭንቅላትዎን ወደ ጎን ሲያዞሩ ደግሞ ጭንቅላትዎና አከርካሪው ከተፈጥሯዊ አቅጣጫቸው ውጭ ሆኑ ማለት ነው። ስድስተኛው መነሻ ምክንያት አንገትንና ትከሻን ዝቅ ማድረግ። ለረጅም ሰዓት አንገትን ዝቅ አድርጎ መቆየት ወይም መጓዝ በትከሻዎቻችን መሀል ያሉትን ጡንቻዎች እንዲዝሉ ስለሚያደርግ የላይኛው ጀርባ ክፍልና የአንገት ህመም ያስከትላል። ሰባተኛው መነሻ ምክንያት ላፕቶፕና smart ስልኮቻችን። ዓለማችን ላይ ብዙ ሰዎች በኤሌክትሮኒክስ መገልገያዎች ፍቅር ስለወደቁ እነዚህ ሰዎች ላይ የጀርባ ህመም የተለመደ ነው። በስራ በተጠመዱበት ወቅት ስልክዎን በትከሻና ጆሮ መሀል ለረጅም ጊዜ በመያዝ ማውራት የአንገት ህመም ያስከትላል። ስምንተኛው መነሻ ምክንያት ከመጠን ያለፈ ውፍረት። ከሌሎች በሽታዎች በተጨማሪ ከመጠን ያለፈ ውፍረት ለጀርባ መገጣጠሚያና ጡንቻዎች ህመም ያጋልጠናል። አብዛኛዎቹ ሰዎች በሚኖራቸው ውፍረት በዳሌና በታችኛው የጀርባ ክፍል ህመም ያጋጥማቸዋል። ዘጠነኛው መነሻ ምክንያት እግርን አጣምሮ መቀመጥ። እግሮን አጣምሮ በሚቀመጡበት ጊዜ የአከርካሪ አጥንቶ ቀጥ ማለት ይሳነዋል። ይህም በዳሌ አካባቢ የሚገኙ ጡንቻዎች ከመጠን በላይ እንዲለጠጡ ያደርጋቸዋል። በተጨማሪም የደም ዝውውሩን በማስተጓጎሉ ምክንያት varicose vein ለተባለ በሽታ ያጋልጠናል። አስረኛው መነሻ ምክንያት ሲጋራ ማጨስ። በሲጋራ ውስጥ ያለው ኒኮቲን ወደ ዲስክ የሚሄደውን የደም ዝውውር በመቀነስ የአከርካሪና የጎን አጥንት ችግር ያስከትላል። በተጨማሪም ካልሲየም በአግባቡ ከሰውነታችን ጋር እንዳይዋሃድ በማድረግ የአጥንት እድገትን ይገታል። ስለዚህ ሲጋራ የሚያጨሱ ሰዎች ከማያጨሱ ሰዎች በአንድ እጥፍ የጀርባ ህመም ችግር ያጋጥማቸዋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን የጤና ምክር እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች የጤና ምክሮች ጋር ደግመን እስክንገናኝ መልካም ጊዜ ተመኘን።